ኢትዮጵያ ስደተኞች በሚኖሩባቸው አካባቢዎች የተፈጥሮ ሀብት ጥበቃና ምቹ አካባቢ ለመፍጠር የጀመረችውን ታሪካዊ ችግኝ ተከላ በአጭር ጊዜ በማሳካት ተምሳሌነቷን ዳግም እንደምታሳይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ስደተኞች በሚኖሩባቸው አካባቢዎች የሚደርሰውን የተፈጥሮ ሀብት ጉዳት ለመቀነስ 100 ሚሊዮን ችግኝ ለመትከል አቅደን ወደ ስራ መግባታችን ታሪካዊ ተግባር ነው ብለዋል። ጌታቸው ገደፋው ተጨማሪ አለው።
ኢትዮጵያ በአሁኑ ወቅት ከ26 ሀገራት የተሰደዱ ከ1.1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎችን በማስጠለል መሰረታዊ የማህበራዊ አገልግሎቶች እንዲያገኙ እያደረገች ትገኛለች። በዚህ ስራዋ ኢትዮጵያ በዓለም አቀፍ ደረጃ ትልቅ ተቀባይነትና ክብር የተጎናጸፈች ሲሆን፣ ጎን ለጎንም ስደተኞች በተጠለሉባቸው አካባቢዎች የአካባቢ ጥበቃና የአረንጓዴ ልማት ስራዎች ሲከናወኑ ቆይተዋል። ከዚህም በተጨማሪ ባለፈው ታህሳስ በጄኔቫ በተካሄደው ዓለም አቀፍ የስደተኞች ኮንፈረንስ ስደተኞች በሚኖሩባቸው አካባቢዎች 100 ሚሊዮን ችግኝ በ4 ዓመታት ለመትከል ቃል ገብታ ነበር። የስደተኞችና ተመላሾች አገልግሎት አጋር ተቋማት ይህንን ዓለም አቀፋዊ ቃል ገቢራዊ ለማድረግ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ሌሎች ከፍተኛ የመንግስት የስራ ኃላፊዎችና ዓለም አቀፍ ተቋማት ተወካዮች በተገኙበት ይፋዊ የችግኝ ተከላ ማስጀመሪያ መርሃ ግብር አከናውነዋል። የኢትዮጵያን ነገ የሚወስኑት የዜጎቿ የዛሬ ተግባርና የመሪዎቿ ቁርጠኝነት ነው ያሉት ምክትል ጠቅላይ ሚኒስትሩ በአረንጓዴ አሻራ የተጀመረው ስራ ዓለም አቀፍ እውቅና ተችሮታል ብለዋል። ከዚህም ባለፈ ስደተኞቹ በሚኖሩባቸው አካባቢዎች የሚደርሰውን የተፈጥሮ ሀብት ጉዳት ለመቀነስ 100 ሚሊዮን ችግኝ ለመትከል ወደ ስራ መግባታችን ታሪካዊ ተግባር ነው ብለዋል።
በተከታታይ ዓመታት አረንጓዴ አሻራ መርሃ ግብር ሰፊ የችግኝ ተከላ ስራን በመተግበር የሀገራችን የደን ሽፋን ላይ ተስፋ ሰጪ ውጤቶች ማስመዝገብ ተችሏል። እንደ አውሮፓ አቆጣጠር ታህሳስ 23 2023 በስዊዘርላንድ ጄኔቫ በተካሄደው ዓለም አቀፍ የስደተኞች መድረክ ኢትዮጵያ በ4 ዓመታት ውስጥ 100 ሚሊዮን ችግኞችን ለመትከል የገባችውን ቃል ኪዳን ለመፈጸም ስደተኞች በተጠለሉበት አካባቢ ሁሉ ተክለን የገባነውን ቃል ኪዳን የጀመርንበት ስለሆነ ይህ ታሪካዊ ቀን በእኛ መጀመሩና በሁላችንም እዚህ በተሳታፊዎች መጀመሩ እጅግ አኩሪ ስለሆነ አንዴ ቅድም እንዳልኩት ለሁላችሁም ሞራል ብትሰጡ ደስ ይለኛል።
ምክትል ጠቅላይ ሚኒስትር አክለውም ኢትዮጵያ ለስደተኞች የምትመች ሀገር የመሆኗን ያህል ስደተኞች አካባቢያቸውን እንዲንከባከቡ የተጀመረው ስራ የሚመሰገን መሆኑን ገልጸዋል። በመሆኑም 100 ሚሊዮን ችግኞች ከ4 ዓመታት ባነሰ ጊዜ ውስጥ በመትከል የኢትዮጵያን ተምሳሌታዊ ተግባር ዳግም ማሳየት እንደሚገባም አንስተዋል።
ኢትዮጵያ ለስደተኞች የምትመች ሀገር እንደሆነች ሁሉም የሚመሰክር ነው። ነገር ግን ስደተኞች ኢትዮጵያ ውስጥ መኖር ብቻ ሳይሆን ያሉበትን አካባቢ እንዲንከባከቡ ለማድረግ ይህ ፕሮግራም በመዘጋጀቱ ለተቋሙና በዚህ ለመሳተፍ ለመጣችሁ እንግዶች በሙሉ በኢፌዴሪ መንግስትና በራሴ ስም ምስጋና ማቅረብ እፈልጋለሁ። የገባነውን 100 ሚሊዮን ለመትከል ደግሞ 4 ዓመት በጣም ሩቅ ስለሆነ በ2ና በ3 ዓመታት ውስጥ ሁላችንም ተረባርበን ተቋሙን አግዘን ይህንን ማሳካት አለብን ለማለት እፈልጋለሁ።
የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሐሰን በዘንድሮ የክረምት ወቅት ስደተኞች በተጠለሉባቸው አካባቢዎች ዘርፈ ብዙ ጠቀሜታ ያላቸው 5 ሚሊዮን ችግኞች ተከላ መጀመሩን ገልጸዋል። ችግኝ መትከል ብቻ ሳይሆን ከስደተኞች ጋር በመሆን ችግኞችን በመንከባከብ ለፍሬ ለማብቃት እንደሚሰራም ጠቁመዋል። በመሆኑም ኢትዮጵያ የጀመረችውን initiative ውጤታማ እንዲሆን አጋር ድርጅቶችና ዓለም አቀፉ ማህበረሰብ ድጋፍ እንዲያደርጉ ጥሪ አቅርበዋል።
አጋሮቻችን እና ዓለም አቀፉ ማህበረሰብ እንደ ከዚህ ቀደም ሁሉ በጋራ ለመፈጸም የገባነውን ቃል ኪዳን እንድንተገብር ከጎናችን የመቆም አስፈላጊውን ድጋፍና ትብብር እንድታደርጉ ዘንድ ጥሪዬን ለማስተላለፍ እወዳለሁ። የገባነውን ቃል ኪዳን ለመፈጸም በአዲስ አበባ ብቻ ሳንወሰን ስደተኞች በሰፈሩባቸው የሀገራችን አካባቢዎች ሁሉንም ባለድርሻ አካላት በማሳተፍ በዚህ ክረምት ብቻ 5 ሚሊዮን ችግኞችን እንደምንተክል እየጠቆምኩኝ የተተከሉ ችግኞችን የማንከባከብ ስራዎች ተጠናክረው እንደሚቀጥሉም ለማረጋገጥ እወዳለሁ።
በኢትዮጵያ የካናዳ አምባሳደር ጆሹዋ ታባህ የኢትዮጵያ አረንጓዴ አሻራ መርሃ ግብር ምቹ ሀገርን በዘላቂነት ለመገንባት የሚጠቅም አስደናቂ initiative ነው ብለዋል። ስደተኞች በሚኖሩባቸው አካባቢዎች የተጀመረው የችግኝ ተከላ መርሃ ግብርም ሀገሪቱን የሚያስመሰግን ያሉት አምባሳደሩ ካናዳም ከኢትዮጵያ ጋር በአካባቢ ጥበቃ፣ በስደተኞች ጉዳይ ላይ ያላትን ትብብር እንደምታጠናክር ገልጸዋል።
Ethiopia's Green Legacy Initiative is a fantastic initiative for the future and sustainability of the country.
የኢትዮጵያ አረንጓዴ አሻራ መርሃ ግብር ለሀገር ሕልውናና ዘላቂነት አስደናቂ መርሃ ግብር ነው። ስደተኞች በሚገኙባቸው አካባቢዎች የተጀመረው ይህ የችግኝ ተከላ ደግሞ ይበልጥ የሚያስደስት ነው። የስደተኞችና ተመላሾች አገልግሎት ይህንን ተምሳሌታዊ initiative በማስጀመሩ ማድነቅ እፈልጋለሁ። ስደተኞችን ተቀብሎ ማስጠለል የሚያመጣቸው የአካባቢ ተጽዕኖዎች አሉ። ከዚህ አኳያ የአረንጓዴ አሻራ መርሃ ግብርን ማጠናከርና መደገፍ ተጽዕኖውን ለመቋቋም አንዱ መፍትሄ ነው። ይህንን ለማጠናከርም ኢትዮጵያና ካናዳ በአካባቢ ጥበቃ ወይም የደን መልሶ ልማትና በስደተኞች ድጋፍ ላይ በጋራ ይሰራሉ።
Purposes of replanting trees while also welcoming refugees to Ethiopia.